ትጮኻለህ፣ ባየው ልክ ትሰግዳለህ፣ ባየው ልክ እኔን ትለቃለህ፣ ባየው ልክ ወንድሞቼን ትለቃለህ፣ ባየው ልክ ስራዬን ትለቃለህ። ልበል ታየዋለህ፣ ይለቃል። ማትራሃሎራለ እስቲ አንድ ሰው አየዋለሁ ይለቃል ብሎ በለው፣ ዝም ብለህ አየዋለሁ ይለቃል ብሎ። አሜን ነው ወይ? ልበል ትንፍሽ ሳትሉ እንኳን ጮሆ እንዲወጣ አዛለሁ። ኢየሱስ ጌታ ነው። ቀኝ እጃችሁን ግንባራችሁ ላይ አድርጉ። ግንባራችሁ ላይ ከዛሬ ጀምሮ በሉት እስኪ፣ ማስፈራቴ ይቀጥላል በሉት። ከዛሬ ጀምሮ በሉት፣ በግንባሬ ላይ የእግዚአብሔር ሞገስ ያለ ልክ ይገለጣል። ጠላቴ ሆይ ስማ፣ ከዚህ በኋላ ግንባሬ ላይ እሳት አለ፣ ግንባሬ ላይ ኃይል አለ፣ ግንባሬ ላይ ኢየሱስ አለ። እኔን ባየኸው ልክ ትጮኻለህ። እኔን ባየኸው ቁጥር ትለቃለህ። እኔን ባየኸው ቁጥር መንደር ትለቃለህ። በእኔ ላይ ኢየሱስ አለ።
አረ አሜን። በእውነት ነው የምላችሁ፣ ስትወጡ አሁን ሳታምኑ ዝም ብላችሁ አትውጡ፣ አምናችሁ ውጡ። ስትወጡ የሆነ ጠንቋይ ግን ግራ ይገባል። እንኳን መውጣት ይቅርና ይሄን በር ሲከፈት እኮ እንዲህ እንዲህ ስትወጣ፣ እንዲህ ስትወርድ፣ እንዲህ ስትሄድ መንገድ ላይ ያለው ሁሉ ኩርሙት ትላል። ለምን መሰለህ? ቃል ለብሰህ ነው የምትወጣው። አሜን ነው ወይ? ወንጌል ሰምቶ የወጣ ሰው ያስፈራል። ኢየሱስ ጌታ ነው። ወንጌል ያስፈራል በለው። አሜን ነው ወይ? አንተ ከረምቡላ ቤት፣ ፑል ቤት የገባ፣ ጆተኔ ቤት የገባ ሰውና church የገባ ሰው አንድ አይደለም። Church የገባ ሰው ሞገስ አለው። Church የገባ ሰው ኃይል አለው። Church የገባ ሰው ውበት አለ። ኪሱ ባዶ ቢሆን ኃይሉ ብዙ ነው። አረ አሜን ነው ወይ? ኢየሱስ ጌታ ነው። ቤተ መቅደስ ያስፈራል። አስፈሪ ስፍራ ረግጠህ ሄደህ ለምን አታስፈራው? አሜን ነው ወይ? እስቲ የረገጥኩበት በሉት፣ እራሱ ያስፈራል በሉት። ስለዚህ በሉት፣ እራሱ ያስፈራሉ በሉት። አሜን ነው ወይ? የእውነት እኮ ነው። ይሄ ጨዋታ ቤት ገብቶ የወጣ ሰውና ቤተ መቅደስ ገብቶ የወጣ አንድ አይደለም። ቤተ መቅደስ የወጣው ባይናገር ይታወቃል። አሜን ነው ወይ? አንድ ጊዜ ጴጥሮስን ምን እንዳሉ ታውቃለች ያቺ ሴትዮዋ? እንደ አንተ ከኢየሱስ ጋር አሳልፈሃል፣ ንግግር ይታወቃል አለች። አሜን ነው ወይ? ንግግር ይታወቃል። አንተ ከኢየሱስ ጋር እንዳለ ምንም ብትክደውና ልትክደውም አትችልም አለች። ምክንያቱም ንግግር ይታወቃል፣ ያስታውቃል። አንተ ስታወራ ራሱ ከኢየሱስ ጋር እንዳሳለፍ ያስታውቃል። ከዚህ ስትወጣ ከ church እንደወጣች ታስታውቃለህ። ኧረ አሜን። ከዚህ ስትወጣ ኢየሱስ እንደነካ ታስታውቃለህ። ጎዳሎን ያዝ አድርግና ስትወጣ ታስታውቃለህ በለው። ንገረው፣ ስትወጣ ትነግራለህ በለው። ደግሞም ትናገራለህ በለው። ፊትህ ይናገራል በለው። የእውነት እኮ ነው ወገኖች፣ church የገባ ሰውና ሰርግ ቤት የሆነ ቦታ የሄደ አንድ ነው እንዴ? አይደለም፣ አይደለም። ቤተ ክርስቲያን የሄደ ሰው ማባ ዘርቶ ቢሄድም ማባ ባይዘራ ቢሄድም እሱ ያስፈራል። አሜን ነው ወይ? Church የገባ ሰው የተቀደደ ለብሶ ቢወጣም የተቀደደም ለብሶ እንኳን ቢመጣም አለባበሱ ባያምርበትም ያ የሰማው ወንጌል ፊቱ ላይ እንደ ነጸብራቅ ይሆናል።
ሃሌሉያ! እስቲ church ገብቻለሁ በሉት። እሺ፣ ሲወጣ ሌላ ሰው ነኝ በሉት። ጠላት ሆይ በሉት። ከኔ ጋር በሉት። እሺ፣ አትፎካከር በሉት። የመጣሁበት የእግዚአብሔር ቤት ነው። ሲወጣ ደግሞ በግንባር አስታውቃለሁ። ዛላ ባጋድ። አረ አሜን አሜን። አማኝ ሰው ከ church ሲወጣ ይታወቃል። ቃል እንደሰማ ይታወቃል። ኢየሱስ እንደተሰበከ ይታወቃል። ምንም ለብሰህ ብትወጣ ከበር ስትወጣ ነው ሟርተኛ የሚረበሸው። አሜን ነው ወይ? እስቲ በእኔ ላይ ኃይል አለ በለው። በእኔ ላይ ጸጋ አለ በለው።
አሜን ነው ወይ? የእውነት እኮ ነው የምልህ። ቤተ ክርስቲያን የሄደ ሰው እስቲ እንደው ሰፈር ላይም ተመልከቱ። አሁን ከዚህ ሄዳችሁ church የሄደውን ሰውና church ያልሄደውን ሰው አትለዩ። በምኑ? በፊቱ አይደል? ፊቱ ያስታውቃል። ለምን church የሄደ ሰው ያብለጨልጫል። እውነት እውነት ነው አይደል? Church የሄደ ሰው ያብለጨልጫል።
ምንም ቅባት ባይኖረው የሰማ ወንጌል ራሱ ቅባት ይሆናል። ኢየሱስ ጌታ ነው።
Church ያልገባ ሰው ቁርጥ በልቶ ቢጠብቅም ክትፎ በልቶ ቢጠብቅም ስትሄድና ስትነጻጸር አንተ ከሱ double ነው የምትበልጠው። አሜን ነው ወይ? እሱ በልቶ ጠብቆ አመዳም ነው። አንተ ሰምተህ ሄደህ የበረከት ሰው።
አንድ ሰው እስቲ አሜን። ጎን ያለውን ያዝ አድርግና አንተ ነህ የምትበልጠው በለው። የሰማኸው ትበልጣለህ በለው እስቲ። አሜን ነው ወይ? የሰማ ሰው ይበልጣል።
ኢየሱስ ጌታ ነው። Church ገብቶ ሄደ ሰው እዚህ ብቻ አይደለም። ድሮ በልጅነት ራሱ church ገብቶ የወጣውን ሰውና ዝም ብሎ ሰፈር ላይ ሲውል የነበረው፣ ሙዝ ሲሰርቅ የነበረው፣ የሰው ቤት ሲሰልል የነበረው፣ አካባቢ ላይ ዶሮ ሲሰርቅ የነበረው ይታወቃል፣ ይታወቃል። አንዳንዱ church የሚቀረው ለምን መሰለ? ድሮ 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 church የሚቀረው የሆነ ነገር ለመስረቅ ነው። ለመስረቅ ወይ ከአባት ቤት ቡና ለመልቀም፣ ሰዎች church ሲሄዱ ወይ ቡና ለመልቀም፣ ወይም የደረሰ ሙዝ ካለ ሰዎች church ሲሄዱ ወይ ሙዝ ለመስረቅ፣ ወይም አካባቢ ላይ ውር ውር የምትል ዶሮ ካለች ዶሮዋን፣ ከኔ ጋር ናችሁ ወይ? ዶሮዋን ለመስረቅ የሚቀረው፣ church የሚቀረው ለምክንያት ነው። ወይም አንዳንድ ሰው church ቀርቶ ሌላ ቦታ ሄጃለሁ ይላል። ስትመጡ የሆነ ነገር አጥፍቶ ነው የሚጠብቀው። ለምንድን ነው ካላችሁ church ያስቀረበት ምክንያት ራሱ አጋንንት ነው። ከኔ ጋር ናችሁ? Church የቀረውን ሰው አታምኑ፣ ብዙ አታምኑ። Church ቀርቶ ቤት አበላሽቶ ይጠብቃል እንጂ አስተካክሎ አይጠብቅም። እየሰማችሁኝ ነው? እናውቃለን። ድሮ ከልጅነት በእግዚአብሔር ቤት ስላደገን እናቶቻችን ከ church ና አባቶቻችን እስኪመጡ ቡና ለቅሞ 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 የሆነ ነጋዴ ቤት ወስዶ ሽጠው ገበያውን ያለ ጊዜ ይሄዳል። Church ያስቀረው ዲያብሎስ ቡና ስር ያውላል። Church ያስቀረው ዲያብሎስ ዶሮን እያሳደደ ከሰው ማሳ እንቁላል እየሰረቀ፣ ዶሮ እየሰረቀ ያውላል። ለምን? አጅሬኗ church አስቀርቶ ሌብነት ሰፈር ላይ ያውላል። ብዙ ቦታ አይታችሁ ከሆነ church የሚቀር ሰው ጤናማ አይደለም። ሰይጣንም አውቆ አሉባልታ ልብስ ቆሽሿል፣ እንዲህ አድርጓል፣ እንዲህ አድርጓል ብሎ ምክንያት ይደረድራል። ምክንያቱ ግን ተገቢ አይደለም። አውቆ ሰይጣን ለምን ኢየሱስን እንድትሸጠው ዘንድ ቀድሞ ዲያብሎስ በአንተ ላይ ሰይጣን ለምን ገባ እንዳለው ቀድሞ በዛ ሰውዬ ላይ church እንዲቀር የሚያደርገው ሰይጣን ነው። Church ካስቀራ በኋላ ያልሆነ ነገር ላይ ነው የሚያውለው። ወገኖቼ እላችኋለሁ፣ ምንም ባትበሉም፣ ምንም እንኳን የሆነ ነገር እንኳን ባያምርባችሁም ወደ እግዚአብሔር ፊት ኑ። ምንም ሸክም እንኳን ቢከብዳችሁም ወደ እግዚአብሔር ኑ። ቃሉ ምንድን ነው ብለው? እናንተ ሸክም የከበደባችሁ ሁሉ ወዴት ኑ? ወደ እኔ። እኔ ምን እላለሁ? ኢየሱስ ጌታ ነው። ወደ እኔ ኑ፣ እኔ ምን እላለሁ? አሳርፋችኋለሁ ይላል። እነማንን ነው ኑ ያለው? ሸክም እየሰማችሁኝ ነው? ምን አይነት ሰዎቹን? ሸክም የከበደ፣ ጥያቄ ያለባቸው፣ መከራ ያለባቸውን፣ የተለያዩ ስቃይ ያለባቸውን ሰው ወደ እኔ ምን በሉ? ኑ፣ እኔ ምን እላለሁ? አሳርፋለሁ ይላል። ለምንድን እንደሆነ ታውቃለህ? ሰው ላይ ሸክም አለ። ይሄ ሸክም ደግሞ ወደ ክርስቶስ ስትመጣ ተራግፎበት ትሄዳለህ። አረ አሜን አሜን። ዛሬ ከላይ ላይ የሆነ ጥያቄ ይመለስ። ከአናት ላይ የሆነ ሀሳብ ይነጠቅ። አንድ ሰው እስቲ አሜን በል። ጳውሎስ የመጀመሪያ ጉዞ ያደረገው ከአንጾኪያ ቤተ ክርስቲያን ነው። ነገር ግን በመጀመሪያ ዙር ጳውሎስ ጉዞ ላይ የገጠመው ነገር ቀላል አይምሰልህ። ጠንቋይ ነው የገጠመው። ከኔ ጋር ናችሁ? ለጳውሎስ የመጀመሪያ ዙር ላይ የገጠመው ምንድን ነው? ጠንቋይ ነው። ምን አይነት ጠንቋይ? ሐሰተኛ ጠንቋይ ወይም ነቢይ። ጳውሎስ የመጀመሪያ ዙር ስለሆነ ወይኔ ወይኔ አገር ገዢውን አግኝቻለሁ ምን ሊዋጠኝ አላለም። ወይኔ አላለም። ወይኔ አላለም። ሰውየውን ምንም መተተኛ ቢሆንም ከአገር ገዢ መሆኑ ለጳውሎስ ይዶንከ አይሰማው። እስቲ አንድ ሰው አልሰማውም በሉት እስቲ። ጠላቴ ሆይ በሉት እስቲ። አልሰማህም በለው። ምንም ትልቅ ብትሆን በእኔ ፊት ግን እንደ ጎልያድ ምናምንቴ ነህ በሉት እስቲ። የሚገርማችሁ ጳውሎስ ወይኔ አገር ገዢ ጋር ነው አልነካም አላለም ብሏል እንዴ? አላለም። አገር ገዢ ጋር ስለሆነ አገር ገዢው ያሳስረኛል፣ አገር ገዢው ይመተኛል፣ አገር ገዢው ይጎዳኛል አላለም። አገር ገዢውንም ሳይፈራ ጠንቋዩንም ሳይፈራ እንደዚህ አለ።
ቀጥ አድርጎ ለሰውዬ message ተናገረ። አንተ ጠንቋይ፣ አቤት፣ የጌታን መንገድ የምታጣምም፣ የቀናውን መንገድ የምታበላሽ አንተ የዲያብሎስ ልጅ ከዚህ ስራ አታርፍምን አለ። እስቲ ጠንቋይን እንዲህ በሉት፣ አንተ መተተኛ በሉት፣ አንተ ደጋሚ እኔንና ዘሮቼን አትለቅም ወይ በሉት፣ አትለቅም ወይ? አንተ ክፉ ዛሬ እመጣብሃለሁ በኢየሱስ ስም። በአንተ ላይ የሚሰራ የክፉ ምሽግ ዛሬ የመጨረሻ ከላይ ላይ ይሰበራል በሉት። አሜን ነው ወይ?
ልጆቼ፣ በእናንተ ላይ የተሸከማችሁ ኃይል የዲያብሎስን dorm ይመታዋል። አንድ ሰው አሜን።
የሆነ ሰው ግን አለ።
ሲሄድ የሚመሰከርለት ሰው አለ። ሲሄድ የሚታወቅ ሰው፣ እኔ በመንፈስ የሆነ ሰው ሲሄድ ሲታወቃ ያለው፣ እስቲ ሲሄድ ይታወቃለሁ ብሎ በለው፣ ስም ሲሄድ ይታወቃለሁ ብሎ አሜን ነው ወይ? I don't know። የሆነ ሰው ግን ሲራመድ ኮቴው ምድር ላይ የሚሰማ ሰው አለ።